የልጆች ቴሌቪዥን።
ፌሮ፣ የዛሬው እንቆቅልሽ ከኔ ይጀመር።
ይቻላል፣ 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 ይጀመር።
እንቆቅልህ ሁሌ አያታለሁ አተኩሬ አፍጥጬ፣ ላያት ግን አልችልም።
ምን አውቅልሽ? ዘመድሽ ናት እንዴ?
ኧረ ተው ፌሮ፣ እንቆቅልሽ እኮ ቀልድ አይደለም።
እሺ ቆይ አንዴ ድገሚልኝ።
በየቀኑ አያታለሁ ፍጥጥ ብዬ፣ እንዳላያት ግን ትከለክለኛለች።
እሺ የት ነው ያለችው?
ቦታውን ከነገርኩማ ታውቀዋለህ።
እኔ ናኒታ ሁላችንም እናያታለን።
አዎ፣ ጧት ጧት በተለይ ስትመጣ።
እንዴ!
ምን ነው ፌሮ?
የእንቆቅልሽ መልስ አውቄያታለሁ። ፀሐይ ናት።
እኔም ደርሼበታለሁ። ፀሐይ ናት። ለካ ፀሐይን ወደ ላይ አንጋጠን ማየት የለብንም።
አዎ፣ አይናችንን ጨረሯ ትጎዳናለች።
ባይሆን ግን እንዘምርላታለን ፊፊዬ። ፀሐይ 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 ፀሐይ።
አሁን ደግሞ እንቆቅልሽ።
ምን አውቅልህ?
ወደ ታች የሚወርድ ወደ ላይ የማይወጣ።
ወደ ታች የሚወርድ ወደ ላይ የማይወጣ። ፌሮ አከበድከው አከበድከው። ተራራ ነው እንዴ?
አይደለም።
ወደ ታች የሚወርድ ወደ ላይ የማይወጣ።
ኧረ ምንድን ነው ፊፊ እኔ ትላለች። እሺ ፊፊ ታውቂዋለሽ እንዴ?
አዎ።
ምንድን ነው እስቲ ንገሪኝ።
ዝናብ ነዋ።
ኧረ ፊፊ በአንዴ እኮ ነው፣ በአንዴ መለሰችው።
እሺ እንቆቅልህ።
ምን አውቅልሽ?
ሲሰራ ውሎ እራቱ ጥፊ።
ይሄንማ እኔ ነኝ የምመልሰው።
ጥፊ ትወጃለሽ እንዴ ፊፊ?
ጥፊ እኮ ያማል። እኔ እንቆቅልሽ ነው ያልኩት።
አሃ፣ መልሱን ታውቂዋለሽ?
ትመልስልህ፣ ችግር የለም።
እሺ እድልሽ ሰጥቼሻለሁ፣ መልሽ፣ አግዥ።
ወንፊት ነዋ።
አሃ፣ ልክ ነሽ ፊፊዬ። ወንፊት እየተናጠ ዱቄቱን ከስር ከስር እንዲያራግፍ በእጃችን ከጎኑ መታ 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 ማድረጋችን አይቀርም
እንጂ ፊፊ ጥፊ አትፈልግም።
አልተባለም።
አረ እንቆቅልሽ።
ምን አውቀለህ?
ሰው ፈረሱ ጠፍር ልጓሙ።
ይቺማ አውቃት ነበረ። ሰው ፈረሱ ጠፍር ልጓሙ።
ጠፍር ምንድን ነው?
የሚታሰርበት ማለት ነው ፊፊዬ። ቆይ ይሄ እንቆቅልሽ እኮ ሰው የሚሸከመውና በደንብ ተይዞ የሚጓዝ ማለት ስለሆነ።
ኧረ ማብራሪያውን ሳይሆን መልሱ ነው ዲቤ ናኒታ።
አታውቀውም ብለህ ባልሆነ።
አዎ የደረስሽበት ግን ይመስለኝ።
እህን ስራ ነዋ።
በትክክል መልሰሽዋል ናኒታ።
እንስራ ማለት ውሃ የሚቀመጥበት ማለት ነው።
በሀገር ቤት እንስራ ስራው ብዙ ነው። ጠላ ይጠመቅበታል፣ ይቀዳል። አቤት እንስራ እንስራ ነው እንስራ ነው ግን
እንስራ።
እንስራ። ጎበዝ እኮ ናት ፊፊሻ።
እስቲ እኔ ደግሞ ልጠይቃችሁ።
ትችያለሽ ፊፊ።
እሺ ጠይቂ።
አይኗን ተኩላ ገበያ የምትወጣ።
ባቄላ።
እንዴ ባንዴ!
ብናዘገየው ይሻል ነበር።
እና ባንዴ እኮ ነው ካፌ ነጠቃችሁኝ።
ባቄላ ነው እንዴ ነጠቅንሽ ፊፊሾ?
እሺ አሁን
እሺ ናኒታ እንቆቅልሽ።
ምን አውቅልህ?
መጀመሪያ ስትገዢው ጥቁር ነው፣ ስትጠቀሚበት ቀይ ይሆናል። ሲያረጅ ቀለሙ ወደ ነጭ ይቀየራል።
ይቺ እንቆቅልሽም ቀላኛለች። በፊት አውቃታለሁ።
ካወቅሻት መልሻታ።
መልሱ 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 መልሱ።
ፊፊና ናኒታ እየተመካከራችሁ ነው እንዴ? እሺ መልሱት።
እሺ ፊፊ መልሽ።
መልሱ ከሰል ነው።
መጀመሪያ ስንገዛው ጥቁር ነው።
እሺ።
ከዛ ደግሞ ስንጠቀመው ቀይ ነው።
በጣም ጥሩ። እሺ።
ተጠቅመን ደግሞ ስንጨርሰው ነጭ ነው።
ነጩ ምንድን ነው?
አመድ ነዋ።
ኧረ ፊፊ አልተቻለችም። በደንብ ነው ያብራራችሁ።
ሁለታችሁም ጎብዛችኋል። ስለዚህ እኔ ደግሞ ከሰሉን አንድዱትና በቆሎ ይጠበስላችኋ።
ለእኔ ቅቅል ይሻለኛል።
ለእኔም እንደዛው።
ኧረ ቅቅል በቅቅል ሲያምራችሁ ይቅር።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ጊዜው በጣም ቀዝቃዛ ነበር። አካባቢው ሁሉ በረዶ ብቻ ሆኗል። የአካባቢው ነዋሪዎች በጣም በርዷቸዋል። ከዚህ አስቸጋሪ ብርድ ሊገላግላቸው የሚችል አንድ ነገር ማሰብ ጀመሩ።
ቀበሮ፣ አንተ በጣም ብልጥ ስለሆንክ እባክህ ከዚህ ብርድና ቅዝቃዜ የምንገላገልበትን አንድ ዘዴ ብቻ ፈልግ እስቲ።
እውነትሽን ነው ዞይ። ለምን ወደ ሰማይ ይዘሽኝ አትበሪም? የሚያሞቀንን ነገር ፈልገን ልናገኝ እንችላለን እኮ።
እሺ፣ መሞከር ጥሩ ነው፣ ግን ነግሬሃለሁ፣ ዓይንህን በጭራሽ እንዳትገልጥ፣ ኋላ ወድቀህ እንዳትሰበር።
ቀበሮም እንደተነገረው ዓይኑን ጨፍኖ በሰማይ ላይ መሄድ ጀመረ።
ደስ ሲል!
ብዙ እንደተጓዙ አንድ መንደር ደረሱ። በመንደሩም የጭፈራ ድምፅ ይሰማ ስለነበር ቀበሮ ዓይኑን ከፈተው። ቀበሮ ያለበት ከፍታ አስደንግጦት ከዚህ ጀርባ ላይ ተንሸራቶ ወደ ምድር ወደቀ።
እንደምንም ብሎ ከወደቀበት አካባቢውን ሲያይ በሚያየው ነገር በጣም ተገረመ። ከተማው ሙቀት ብቻ ነበር።
ይህ ነገር በጣም ሙቀት ይሰጣል። ምንድን ነው እሱ?
አይ ቀበሮ፣ እሳት ነዋ።
እሳት? እሳት እንዴት እንደሚፈጠር ታሳዩኛላችሁ?
አናሳይህም። የእኛ ብቻ ነው። እሺ፣ ደግሞ ሚስጥር ነው።
ቀበሮ ለጓደኞቹና ለሌሎች የአካባቢው ሰዎች ይህንን እሳት የሚባለውን የሚሞቅ ነገር ማዳረስ እንዳለበት ማሰብ ጀመረ።
ወይኔ የእሳት ራት በጣም ደስ ትላላችሁ። ታዲያ ለምን አንድ ላይ አንጨፍርም? እ?
አላቸውና ተቀላቀላቸው። ከዚያ ቀበሮ ከበሮ ሲመታ እነሱ ደግሞ መጨፈራቸውን ቀጠሉ። እሱም ቀስ እያለ ወደ እሳቱ እየተጠጋ እየተጠጋ ሲመጣ እነሱ ልብ አላሉትም። በጭራው እሳት ያለውን እንጨት ጥቅልል አድርጎ ያዘው። ጭራው እሳቱን በደንብ እንደያዘለት እርግጠኛ ሲሆን መሮጥ ጀመረ። ቀበሮ እሳቱ ሳይጠፋበት ቶሎ ወደ መንደሩ ለማዳረስ በጣም መሮጥ ጀመረ። ለበረዳቸው ሁሉ እሳቱን እየሰጠ እየሰጠ መሮጡን ቀጠለ። በተራራው ላይ፣ በጫካ ውስጥ፣ በሄደበት መንደር ላሉ ሁሉ እየለኮሰ ነበር የሚያልፈው። በዚህም ሰዎችና እንስሳት በጣም ደስ አላቸውና ቀበሮን አመሰገኑት። ነገር ግን ከእሳት ራቶቹ አንዷ በቀበሮ ስራ በጣም ስለተናደደች ተከትለው መጥታ ነበር።
አንተ ቀበሮ ብልጥ መሆን ነው የኛ የሆነውን እሳታችንን ለሁሉም አምጥተህ የምታድለው እ?
በጣም ይቅርታ እሳት ራት፣ ብልጥ ሆኜ እኮ አይደለም። በአካባቢው የሚኖሩ ነዋሪዎች በቅዝቃዜና በብርድ ሊያልቁ ስለሆነ ነው እሳቱን የወሰድኩባችሁ። አሁን ሁሉም በእናንተ እሳት እየሞቁ ነው። በዚህ ደግሞ ደስ ሊላችሁ ይገባል።
እሳት ራትም በቀበሮ ሐሳብ ተገረመች። በጣም ደግና አስተዋይ እንስሳ መሆኑን ተረዳችና መናደዷን ተወችው። ከዚያ ጊዜ በኋላ ቀበሮና እሳት ራት በመረዳዳት ለዓለም ለሚገኙ ለበረዳቸው ሰዎችና እንስሳት እሳትን ማዳረስ ቻሉ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
ቢጢቆ! ውይ አስደነገጥከኝ። ወይዬ ጢቆ፣
ባለፈው ቀን ሳላስጨርስሽ ተለያየን እኮ።
ምኑን ነው ጢቆ?
ስንንፈራፈር ነበር አላልኩሽም?
አስታወስኩት።
አንቺንም ላንፈራፍርሽ እንዴ?
እኔ ልፊ አልወድም ጢቆ።
በሳቅ ነው እንጂ ትግል እንጋጠም ብያለሁ።
እንዴ እንደገና ተንፈራፈርክ ወይስ ባለፈው የተንፈራፈርከው ነው ጢቆ?
ኧረ ሳልነግርሽ ቢጢቆ።
ምንድን ነው ጢቆ?
ትልቁ ወንድሜ እኮ ያንፈራፍረኝ ጀመር።
መሬት ላይ ጥሎ
ብብቴን ኮርኩሮ።
ወይ ጢቆ፣ መኮርኮሙን ትቶ መኮርኮር ጀመረ።
አዎ፣ እኔ ጥፋቴን ቀንሻለሁ።
ጎበዝ ጢቆዬ፣ ተው የተባልከውን መስማት ጀመርክ ማለት ነው።
በጣም ባይሆንም መስማት ጀምሬያለሁ።
አንዳንዴ ግን ማለት ነው ጢቆዬ፣ ካልሰማክ ይቀውርሃል ማለት ነው። አውጣ እውነት።
ነከቸው አረገኝም።
እና እሱም ተሻሽሏል ማለት ነው።
በጣም አልተሻሻለም።
ታዲያ ስታጠፋ ዝም ይልሃል?
እሱማ ያንጠባጥበኛል።
በምን?
በእርግጫው።
አይ ጢቆ፣ ይወደኛል አልከኝ እኮ።
ታዲያ ባይወደኝ ኩርኩሙን በእርግጫ ይቀይርልኝ ነበረ።
ኧረ እነዚህ ልጆች በሳቅ አደከሙኝ።
እነማን?
ከላይ ከሆነ ከታች ዱላ ዱላ ነው። ምንድን ነው?
ዱላ
ዱላ ቢሆንም ግን ይለያያል። መለስተኛና ከባድ የሚባል ነገር አለ። ልክ እንደ መኪና፣ መለስተኛ መኪና፣ ከባድ መኪና።
አይ ጢቆ ግን ማለት ነው። እኔ ግን የቀላል ቀላል ቢሆንም አልፈልግም።
ታዲያ ካጠፋሽ ሊቀርልሽ ነው?
ኧረ የማላውቀውን ነገር ካጠፋው እመከራለሁ፣ ደግሞ ቃል እገባለሁ፣ እተዋለሁ። ቀድሞ ያጠፋሁትን ደግሞ ሁለተኛው አልደግምም።
አረ እኔም እኮ ፈርዶብኝ ነው እንጂ ሳላስበው አጠፋለሁ እንጂ እንዳንቺ ብሆን ይሻለኛል።
ቀላል ነው።
እሺ ምን ላድርግ?
ጢቆዬ?
አቤት።
ማስተዋል አለብህ፣ ማስተዋል።
እያሰላሰልኩ ነው።
ምን?
እያሰላሰልኩ ነው።
ምን?
አረ የልጅ ደራሲ ስለሆንኩ ግጥም እስኪመጣልኝ እየጠበቅኩ ነው።
አይ ጢቆዬ፣ ደግሞ ስለምን ልትገጥም ፈለክ?
ስለ ማስተዋል። ስለ ማስተዋል ገጥሜ አስተዋይ እንደሆን ፈልጌ ነዋ። በየቀኑ እያስታወስኩ እያስታወስኩ በግጥም ላዳብረው ፈልጌ እኮ ነው። እሺ።
እሱ ግን ጥሩ ነው ጢቆዬ።
መጣ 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 መጣ።
ማን ነው ወንድምህ?
አረ ግጥሙ ነው እንጂ።
እንዴ ከደጅ የሚገባ አስመሰልከው እኮ ጢቆ። አይ ጢቆዬ፣ ከላይ ከሰማይ ነው እንደሚዘንብልህ።
ባፌ ባፍ ባፌ ባፍ ባፌ።
ወይ ጉድ! አይ ጥበብ ጥበብ በቃ ተንፈለፈለችብህ እኮ። አይ ጢቆዬ፣ ስልኩን ነክተህበት ኩርኩም ሊያጠጣህ የመጣ መስሎኝ ወይ ደነገጥኩ።
ኧረ እሱንማ ተገላግያለሁ።
ውይ ለካ ስለሚወድህ በእርግጫ ቀይሮልሃል።
እሱንም ቢሆን ለጊዜው ትቶታል።
ወይኔ ታዲያ ምን ጀመረልህ?
መርፌ ልበለሽ? ምንም አልጀመረልኝም፣ ምንም አልጀመረልኝም። ግን እኔም አርፌያለሁ፣ እሱም አርፏል።
አይ በቃ ስልኩን ፈቀደልህ ወይስ አንተ መንካት ተውክ?
መተውን ምን አመጣው? መፍቀድንስ ምን አመጣው?
ታዲያ በምን አረፋችሁ?
ስልኩ እኮ ተሰረቀበት ቢጥቆ።
መቼ?
በቀደም ለታ ታክሲ ሲገፋ ስልኩ ተወሰደበት።
ውይ በእናትህ ሲያሳዝን፣ ሲያሳዝን!
ኧረ
የሰው ንብረት ይወሰዳል እንዴ?
እኔ እንጃ።
ግን በጣም ያናድዳል ጢቆ።
እሱ በንዴት ኡፍ ይላል፣ እኔም ሳስበው እፎይ ብያለሁ እኮ።
አይ ጢቆ፣ አንተ ሲስቅልህ እውነት መሰለህ? የሰው ንብረት ሲጠፋ ግን ያስደስታል ማለት ነው።
ኧረ ቢጢቆ ደግሞ ምንድን ነው የምትይው? ስለጠፋበት ነው እንዴ እኔ እፎይ ያልኩት?
እና ታዲያ ለምንድን ነው?
ያው ካየሁት ስለማያስችለኝ ከእርግጫ ተገላገልኩ ብዬ ነው።
ቢሆንም አንተ መታረም እንጂ ስልኩ ስለጠፋ እፎይ ማለት አለብን?
እሺ ምን አጠፋው?
በቃ ቆይ፣ በጠፋው ስልክ ፋንታ ሌላ ስልክ ቢገዛስ?
ብነካም አይኮረኩመኝም እኮ።
እና እርግጫውን ለመቀበል አስበሃል ማለት ነው።
እሱማ የት ይቀርልኛል?
አይ ጢቆ፣ በቃ ኩርኩም ሆነ ቀለብ።
እንዴ ከመክሰስ ጋር ከአንቺ ጋር
በልቼ በልቼ
ኩርኩሜን ጠጥቼ ጠጥቼ።
አይ ጢቆዬ ይሄን ሁሉ መክሬ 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 አሁንም ያው ነህ ማለት ነው።
እኮ አይደለሁም ቢጢቆ።
እና
እስኪገዛለት ድረስ ለመተው አስቤያለሁ።
ኧረ እና ያለና ምን ብለህ?
እጸልያለሁ። Game የሌለው ስልክ በገዛ በገዛ ብዬ።
ዝም ብል እኮ ነው የሚያደክመኝ። ታስቀኛለህ እኮ ጢቆዬ።
እኮ በሳቅ አንፈራፈርኩሽ አይደል ቢጢቆ?
እንዴ ትቀልዳለህ እንዴ? በንዴት ነው እንጂ አንፈረፈርከኝ። በንዴት አበሳጨኝ ጢቆ።
አንቺ ውሸታም!
እና እና ምን ልትል ምን ልትል?
አቤት ውሸቶ! አሁን ከኔ ጋር ፍርፍር ፍርፍር እንደ ፍርፍር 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 አላልሽም?
ኧረ እባክህ አያቴ እንደሚሉት ሆኖ ይሆናላ።
ምን ይላሉ?
ማሽላ እያረረ ላይ ላዩን ይስቃል።
የኔማ አያት እኮ በእኔ የተነሳ ሲሉ ሰምቻለሁ።
ኧረ እባክህ በቃ እኔም እንደነሱ ሆኜ ነው።
ታዲያ ከሆንሽ ላይቀር ቢጢቆሻ ማሽላ ልበልልሽ እንዴ?
ኧረ እባክህ ጢቆ፣ እኔ ነገር አልፈልግም። እሺ
እሺ በቃ እንዴ፣ እሺ በቃ።
ሞክራ።
ጥፍር ስላለሽ አልደፍርሽም።
ኧረ እባክህ ሚያው።
ተይ ተይ፣ ችፍ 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 ኧረ ችፍ ውሮ ዞሬ ዞሬ። አሁን ታዲያ የሳቅሽው እንደ ራስሽ ነው ወይስ እንደ ማሽላ?
ኧረ እባክህ
እንደ በቆሎ።
እንደ በቆሎ።
አረ እንደገና ሳቀች። አሁን የሳቅሽው እንደ ራስሽ ነው ወይስ እንደ ማሽሎ?
አሁን እንደ በቆሎ።
በቆሎም እያረረ መሳቅ ጀመረ እንዴ እናንተ?
ኧረ ጢቆ ደከምከኝ በሳቅ።
በዚህ አይነት ባቄላም መጀመሩ አይቀርም።
እንዴ አንተ ጢቆ ነገር ያለሽ በቃ ተወኝ ተወኝ። ይበቃኛል፣ ይበቃኛል፣ ይበቃኛል።
እኮ እነማን እንደሆናችሁ ንገሩኛ። ቢጥቆ ነሽ?
አይ ማሽላ ማሽላ ነው። እና ታዲያ በቆሎ ልሁንልህ?
ካስመረጥሽኝማ ቅቅል በቆሎ ወይም ጥብስ በቆሎ።
ምን ልታረገው?
ኧረ እኔ አልነጨውም። አየት አየት አድርጌ ቁጭ ላደርገው ነው።
አይ ጢቆ።
ቢጢቆሻ።
ወይዬ ጢቆሻ።
አንዴ እንደ ራስሽ፣ አንዴ እንደ ማሽላ፣ አንዴ እንደ በቆሎ በሳቅ አንፈረፈርኩሻ።
ኧረ ጢቆ አነፈርከኝ እንጂ።
እያረርሽ ከሆነ የሳቅሽው ሳላስበው እሳቱን አብዝቼው ይሆናል።
በቃ ጢቆዬ በቃ።
ምኑ?
ቆጥብ ቆጥብ በቃ።
አዋቂ ነኝ እንዴ እኔ? ደግሞ ገንዘብ የት አለኝ?
ኧረ እባክህ መቆጠብ ገንዘብ ብቻ ነው አሉ። ተማሪ ከሆንክ ደግሞ እስክሪብቶህንም ደብተርህንም መጫወቻክንም ሁሉንም ነገር መቆጠብ አለብህ።
ታዲያ አሁን ምኑን ልቆጥብ?
ሳቃችንን ነዋ። እና ሌላ ቀን አንስቅም አሉ። ዛሬውን ማለቅ አለብን ጢቆዬ።
ለእሱ አስበሽ ከሆነ አያሳስብሽ። እኔ እኮ ማሳቅ አያልቅብኝም።
ጢቆ።
ወየ ብጥቆ።
ለዚህ አይደለ እንዴ አያትህ አያልቅበት የሚሉ? እና
ካልሰማሽማ ብዙ ስም አለኝ።
ኧረ እባክህ ምን ይሉሃል?
ደባልቄ።
ሌላስ?
ዘባርቄ።
አይሻልም ቦሎቄ?
ኧረ አንቄ።
ወይ ጢቆ፣ ቀጥሎ ደግሞ እስኪ አድርቄ ኧረ እባክህ ለምን?
ይሉኛል እኮ። እንደምጠረጥረው ከሆነ የቤታችን ደራሲ፣ ገጣሚ፣ ጋዜጠኛ
እንዴ! ኧረ ተሸረከተ ጢቆ።
ተመራማሪ፣ ሳይንቲስት ስለሆንኩኝ ጥያቄ ስለማበዛ መሰለኝ።
ሁሉም ነገር ጥሩ ቢሆንም
እነሱ ስለማያበረታቱኝ አንቺ አበረታችኝ ቢጥቆዬ።
ኧረ ጢቆዬ ጓደኛ ለመቼ ነው ታዲያ?
ብዬ ነው ምከሪኝ፣ አስተምሪኝ እምልሽ። አየሽ
እኮ ሀሳብ ጥሩ ነው ቢሆንም ሳትዘባርቅ፣ ሳትደባልቅ፣ ሰው ሳታደርቅ በአግባቡ መጠየቅና መረዳት አለብህ ጢቆ።
ቢሆንም እንዴት እንዴት?
በቃ ወላጆችህም ሆኑ ቤተሰቦችህ፣ እንግዳ ማንም ቢሆን
ሌላስ? ቀጥይልኝ በይልኝ።
እኮ ጊዜና ቦታውን አይተህ ደግሞ ያሉበትን ሁኔታ አስተውለህ ስራ እየሰሩ ከሆነ እያነበቡ ከሆነ ደግሞ ቁም ነገር ይዘው ከሆነ ደግሞ ያልተመቻቸው ከሆነ አትዘባርቅ፣ አትደባልቅ፣ አታድርቅ።
እሺ። እሺ። እሱን ሰምቻለሁ ተስማምቻለሁ።
እና ሌላስ?
ተጸጽቻለሁ።
እና ጥያቄ አለ?
በጣም በጣም።
ጠይቃ በቃ።
ሲሰሩ፣ ሲያነቡ፣ ሲያነጋግሩን ካልተመቻቸው አልዘባርቅም፣ አልደባልቅም፣ አላደርቅም።
በቃ ጢቆዬ ይኸውልህ እንዳትረሳሽ አስተውል እሺ ጓደኛዬ።
ታዲያ ቤት ተሰባስበው ሳይነጋገሩ ዝም ብለው ሁሉም በየራሳቸው ስልክ ጸጥ ብለው ሲጎረጉሩ ሲጎረጉሩ ተኮራርፈው መስሎኝ ሳያቸው ሳያቸው እስከዛ ሁሉ ድረስ እኔ ታዲያ ጸጥ ልበል?
እና እስከሚጨርሱ ጠብቅ።
በቃ አንቺ የእኛም ቤት ጸባይ አታውቂውም።
እንዴት?
እንደናንተ ቤት መስሎሽ ይሆናል።
በምን?
ከስልክ አይላቀቁም፣ በቶሎ አያበቁም።
ካልቸኮሉ እኮ ያበቃሉ።
ሲያበቁም ጊዜ አይሰጡኝም፣ አያዋሩኝም፣ አያቃልዱኝም።
ታዲያ ምን ታደርጋለህ ጢቆዬ?
አስቤው ሳላስበውም አስቤውም ሳላስበውም የተለያየ ፈጠራ ፈጥሬ እዘባርቃለሁ፣ እደባልቃለሁ፣ አደርቃለሁ።
ዊ ጢቆዬ ስታሳዝን።
እዘኝልኝ።
አዝንላለሁ ጢቆዬ። ቆይማ ጢቆ።
አቤት።
ሴቶ አያትህ ግን ስልክ ይይዛሉ እንዴ? እና
ኧረ እሷ የላትም።
ታዲያ ወደ እሳቸው አትሄድም?
እና በየቀኑ ገጠር አገር ቤት ሊሂድ?
ውይ ለካ ሁልጊዜ እዚህ የሉም።
እሷማ ካለች ታጫውተኛለች፣ አጫውታታለሁ፣ ታስቀኛለች፣ አስቃታለሁ።
ታዲያ እነሱ ስልካቸውን ሲጎረጉሩ አንተ የኢትዮጵያ ልጆች ቴሌቪዥን አትመጠምጥም?
ታዲያ በዛ ሰዓት አይደል እንዴ የኢትዮጵያ ልጆች ቲቪን የምመለከተው?
ጎበዝ ጢቆዬ፣ ጥሩ አድርገሃል።
ግን ያስቸግሩኛል።
ምን እያሉ?
ድምፁን ቀንሰው እያሉ።
አዎ እሱማ ልክ ነው። የኢትዮጵያ ልጆች ቴሌቪዥን ስታይ ድምፁን ማስጮህ የለብህም።
እሱ ታዲያ ይጠፋኛል አሉሽ።
እና ታዲያ ምንድን ነው?
ድምፁን በዜሮ ካስተኙት ይታየኛል እንጂ ይሰማኛል።
ውይ ጢቆዬ፣ ታዲያ ምን ታደርጋለህ?
ቲቪው ስር ልጥፍ ብዬ ቁጭ እላለሁ።
በዚህ አይነት እኮ ውስጡ መግባት ነው የቀረ።
ቢቻልማ ኖሮ በርጩማዬን ይዤ ጥልቅ እል ነበር። ከዛ በኋላ ገብቼ እኛ ነን እኛ የኢትዮጵያ ልጆች አየሽ
እኛ ነን እኛ።
ጢቆ ቢጢቆ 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 ጢቆ ቢጢቆ። አባዬ አባባዬ እማ እማማዬ እማ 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 ወንድሜ ወንድሜ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ እወድሃለሁ እወድሃለሁ፣ እማዬ እወድሻለሁ እወድሻለሁ እወድሻለሁ፣ ወንድሜ እወድሃለሁ እወድሃለሁ እወድሃለሁ፣ እህቴ እወድሻለሁ እወድሻለሁ እወድሻለሁ፣ እወድሻለሁ እወድሻለሁ እወድሻለሁ፣ እወድሻለሁ እወድሻለሁ እወድሻለሁ።
ሀገሬ ኢትዮጵያ
ደህና ናችሁ? ሄራኒ ኤርሚያስ ነኝ። ዳቦ በቸኮሌት እና ኮርንፍሌክስ። አንበሳ። ለማሚ፣ ለባሮክ፣ ለዳዲ። ከትምህርት ቤት። አራት። እኔ ምንም አልሰራም። ሊጥ።
ወዳት የኢትዮጵያ ልጆች እወዳችኋለሁ። ቻው።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
እንዴት ናችሁልኝ የኢትዮጵያ ልጆች? ዛሬ ደግሞ ስለ አይጦቹና የድመቱ ቃጭል አንድ አስደሳችና አነጋጋሪ ታሪክ እነግራችኋለሁ። እንግዲህ ልብ ብላችሁ አዳምጡ ልጆች። በጥንት ዘመን ነው አሉ፣ በአንድ የምግብ መደብር ውስጥ በርካታ አይጦች ይኖሩ ነበር። በቃ ብቻ ልጆች ይገርማችኋል፣ ቤቱ እንደ ልብ ተመቸን ብለው ስለሚበሉ፣ ስለሚጠጡ፣ ስለሚዝናኑ አይጦቹ ከጊዜ ወደ ጊዜ እየተባዙ እየተራቡ በዙ። እናም ደግሞ በዛ መደብር ውስጥ በደስታ ይኖሩ ነበረ። ምንም የሚያሰጋቸው ነገር አልነበረም። በሱቅ ውስጥ የሚገኙ ጣፋጭ ምግቦችን እንደ ልባቸው ሲበሉ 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 እንደፈለጉት ሲተርፋቸውም ሲደፉት ማንም አይነካቸውም ነበር። ኋላ ኋላ በሱቅ የሚገኙት ዕቃዎች ከመደርደሪያ ላይ በመጣል እንደፈለጉ ሲጫወቱ የሱቁ ባለቤት ነገሩ ሁሉ በኋላ ቆይቶ ይገለጥለታል። እዲ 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 እነዚህ አይጦች ንብረቴን በሙሉ እያጠፉት አይደለም እንዴ ብሎ በጣም አዘነ። በኋላ በድርጊታቸው ክፉኛ ተናዶ የለም የለም የለም፣ እነዚህን አይጦች የሚያድንልኝ አንድ ነገር መፈለግ አለብኝ። አይጦቹን እስከ መቼ ድረስ የለፋሁበትን ንብረቴን በከንቱ ያባክናሉ? ስለዚህ ድመት ማምጣት አለብኝ አለ። አይጦቹን የገቡበት ገብቶ የሚያድንልኝ ድራሻቸውን የሚያጠፋልኝ ሁነኛ ድመት ማምጣት አለብኝ አለና ፍለጋ ወጣ። በኋላ ፍለጋው ይሳካለትና ልጆች ውሮን ይዞ ከተፍ አለ። ያ ሁሉ የአይጥ መንጋ ወደሉን ውሮ ሲያዩት አቤት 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 የሚገቡበት ጠፋቸው። ከዛ ይገርማችኋል ልጆችዬ፣ ምድረ አይጥ ሁሉ በሁኔታው እጅግ ተደናገጠና በየጎሬው መወሸቅ ጀመረ። አይጦቹ እንደፈሩትም አልቀረም። ውሮ ጊዜም ሳያጠፋ ይህንን አስቸጋሪ የነበረውን የአይጥ መንጋ በቃ አንድ ባንድ ይለቅም ጀመር። እናም ደግሞ በጥቂት ቀናት ውስጥ አይጦቹን እያደነ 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 ሲበላ ሌሎቹ አይጦች እጅግ ፈሩ። አይ ታዲያ እንደው አይናችን እያየ ከዛሬ ነገ እኛም እኮ በቃ ማለቃችን ነው ማለቃችን ነው አሉና የለም አንድ ስብሰባ አካሂደን አንድ መላ መፍጠር አለብን፣ እንዴት በቁማችን እንሞታለን አሉና የተረፉት አይጦች እንደ ቀድሞ በደስታ እንደማይኖሩ ስላወቁት መፍትሄ ለመስጠት አስቸኳይ ስብሰባ ጠሩ። ታዲያ በአይጦች ጉባኤ አንድ የተረፈ አይጥ አልነበረም። ተሰባሰበ ሁሉም። ከዛ ሰብሳቢው በሉ እንግዲህ እንደምታዩት ደመኛችን አያውሮ ከመጣ ቀን ጀምሮ ዘመድ አዝማዶቻችንን አንድ የቀረ የለም እያደነ መብላቱን ቀጥሎበታል። ስለዚህ ነገም የኛ ዕጣ ፋንታ የሚሆነው ከዚህ የተለየ አይደለምና ከአሁኑ መፍትሄ መፈለግ አለብን አለ። ሁሉም የመሰለውን እንግዲህ እጁን እያወጣ ሐሳብ ይሰጣል። አንደኛው አይጥ እውነት ነው፣ በዚህ አደገኛ ድመት ዙሪያ ተወያይተን መፍትሄ መፈለግ አለብን አለች። ሌላኛይቱም ቀጠለችና እንደኔ ከሆነ ግን አለች። እህ ሲሏት ይሄ ድመት በጣም ኃይለኛ ስለሆነ አይምሬነቱም እንደምታዩት ከባድ ነውና ወደ ሌላ ቦታ ሄደን ብንኖር ነው የሚሻለው አለች። አይ የት ብለን እንሄዳለን? ይሄ ቤት ነበር የተመቸን አሉ አይጦች። በኋላ ይገርማችኋል አንድ ደፋር የሚመስል አይጥ የለም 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 የለም፣ እኔ ሐሳብ አምጥቻለሁ፣ አዲስ መፍትሄ፣ አዲስ አዲስ ነገር ነው አለና ራሱን ማድነቅ ጀመረ። እስቲ ናገር ምንድን ነው? ምን አዲስ ነገር ተገኘ ብለው ምድረ አይጥ በቃ አሰፍስፎ በቃ ልንድን ነው እስካሁን ያልተገለጠልን ሌላ መፍትሄ ተገኝቷል አሉና እስቲ በል ቀጥል አያ ጎበዝ አሉት። ይሄ ታዲያ ጎበዙ አይጥ አለና ጉሮሮን ጠረግረግ አደረገና በእውነቱ በጣም የተለየ ሐሳብ ነው ያመጣሁት። ይህንን ሐሳብ እስከ ዛሬ እንዴት እንዳልመጣልኝም ይገርመኛል።
ይሁንና አሁን የምነግራችሁ ሐሳብ እስከ ዘለቄታው ድረስ አያውሮ በፍጹም እኛን የማያገኘን እንዳማረው የሚቀርበት እንደገና ደግሞ ዘመድ አዝማዶቻችንን በሰላም የሚኖርበት መፍትሄ ነው አለ። ምድረ አይጥ ይበልጥ በቃ ይህን መፍትሄ ለመስማት ሕይወታቸው ሊድን መሆኑን በቃ ደስ ብሏቸው ልንኖር ነው ብለው አሰፍስፈው ምንድን ነው ይሄ ድንቅ ሐሳብ ብለው ለማዳመጥ ቋመጡ። እንግዲህ አለ፣ በደንብ አዳምጡኝ። እኔ ያገኘሁት መላ በድመቱ አንገት ላይ ቃጭል ብናስር ዘላቂ መፍትሄ ይሆናል። ልክ ብቻ አያውሮ መንቀሳቀስ ሲጀምር ቃጭሉ ኪረል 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 ስለሚል እኛም ዘለን ወደ ጉድጓዳችን እንገባለን አለ። በዚህ ጊዜ ሁሉም አይጦች በጋራ እንዴት ያለ ድንቅ ሐሳብ ነው አሉ። በሐሳቡ ሐሳቡን ያቀረበውን አይጥ ጭንቅላታቸውን እየወዘወዙ ወይ ጉድ እንዴት ድንቅ የሆነ ሐሳብ አመጣ እያሉ እያለ በድንገት ይህን ሁሉ ጉዳይ ከታተሉ የነበሩ በእድሜ የገፉ ትልቅ አዛውንት አይጥ ከመቀመጫቸው ተነሱና ቆይ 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 ደስታችሁን በልክ አድርጉት። ከመደሰታችሁ በፊት እስኪ ልጠይቃችሁ አንድ ነገር አሉ። ምን ሊያመጡብን ነው እንዴ? እንዴ እኮ መልካም ነው ምናምን አሉ አይጦች። እስኪ ልጠይቃችሁ እንግዲህ በቀረበው ሐሳብ ደስ ብሏችኋል አይደል አሉ። እንዴ ምን ይጠረጠራል እንዴ? እንዴ ካሁን በኋላ እኮ ልንኖር ነው እንዴ እንዴ አሉ። ከዛ አይ መልካም ነው፣ ግን እኮ ታዲያ በድመቱ አንገት ላይ ቃጭል የሚያስረው ማን ነው ሲሉ ጊዜ እውነትም ማን ደፋር አይጥ ነው በድመቱ አንገት ላይ ቃጭል የሚያስረው? ሁሉም ኩምሽሽ አሉና አፍረው አንገታቸውን አቀረቀሩ ይባላል። ልጆች እንግዲህ ልጆችዬ የዛሬዋን አስተማሪ ጣፋጭ ታሪክ ጨርሻለሁ። በሚቀጥለው ጊዜ ደግሞ እንደዚሁ በምትወዷቸው ቆንጆ ተረቶች እመጣለሁ። እስከዚያው እንደተለመደው ሀገራችሁን የምትወዱ፣ ቤተሰባችሁን የምታከብሩ፣ እርስ በርስ የምትዋደዱ የኢትዮጵያ ልጆች እንድትሆኑ ፈጣሪ ይርዳችሁ ልጆችዬ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
አይቀበጢት ቀበጥ ባጢት፣ አይት ቀበጢት ቀበጥ ባጢት፣ መጫወት ቢያምራት ከጉድጓድ ወጣ፣ እየጨፈረች ጊታር ስትመጣ፣ ተቀለባብጣ አክሎ ወሰጣ፣ ከጫካ ንጉስ እግር ላይ ወጣ፣ እያንከለፋ ብትመለከት ሰልፊ ተነሳች ልትዝናናበት። ጉደኛ ከወዲያ ወዲህ ተንሸራሸረች፣ በጭራው መሃል ተሽከረከረች፣ አያ አንበሶ ባነቃ ያለች፣ አያ አንበሶ ባነቃ ያለች። አይት ቀበጢት ቀበጥ ባጢት፣ አይት ቀበጢት ቀበጥ ባጢት፣ ጨዋታው ጥሟት ሁሉን ረስታ፣ ጸጉሩን ስቆጥር አናት ላይ ወጣ። አያ አንበሶ ድንገት ቢነቃ በድንጋጤ ካፍንጫው ወድቃ፣ ልታመልጥ ስትል በጣም ተቆጣ፣ ጭራዋን ያዘው እንዳትወጣ፣ ከሰፊው መዳፍ ቢያሳርፋት ተለማመጠች እንዳይበላት። አይጥ ቀበጢት ተስለመለመች፣ ጥፋተኛ ነኝ ማረኝ እያለች፣ ዛሬም ብታልፈኝ ውለታ አልረሳም፣ ችግር ቢገጥም ለሕይወት ያልሳሳም። ይቺ ቆሻሻ ደቃቃ ፍጡር ቤት አቅሟ ነው ውለታ የምትቆጥር እያለ ናቃት፣ ድፍረቷ ገርሞት፣ ይሄ ቅብጠቷ አድርሷት ከሞት። ለሁለተኛ በይ እንዳይለምድሽ፣ የዛሬው ጥጋብ ትምህርት ይሁንሽ። ለአሁኑ ማርኩሽ ከፊቴ ጥፊ፣ ዋጋ ያስከፍላል የአፍ እላፊ። አይጥ ቀበጢት ቀበጥ ባጢት፣ አይጥ ቀበጢት ቀበጥ ባጢት፣ ይቅር ማለቱን ስላላመነ ብላ ተፈተለከች። አያ አንበሶ መንገድ ጀመረ ምግብ ፍለጋ እያማተረ። ባለ ካሮቱን ጥንቸሉን ቢያየው በጣም ገምጅቶ መብላት አማረው። ወደ ጥንቸሉ ሲገሰግስ ጠብቆት ኖሮ የሞት ድግስ ካዳኞቹ ወጥመድ ዘሎ ቢገባ መውጣት አቃተው፣ ግራ ተጋባ። ባለ በሌለው ተፈረገጠ፣ በመጨረሻም ተስፋ ቆረጠ። የሲቃ ድምፁ አልፎ ከራሱ ከአይጥ ጆሮ በመዳረሱ የዋለላትን እያሰበች ወደ አለበት ገሰገሰች። በወጥመድ ውስጥም ተጠፍሮ ሲያለቅስ ብታይ አምርሮ። አይዞ አንበሴ አለሁልህ፣ ደርሻለሁኝ ካጠገብህ፣ መፍትሄ አለኝ የሚያድንህ ብላ አጽናንታ ፈጥና ደርሳ በሰላው ጥርሷ ወጥመድ በጣጥሳ አተረፈችው ከሞት አበሳ፣ አተረፈችው ከሞት አበሳ። ያቺ ትንሿ የተናቀችው አያ አንበሶ ነፃ ወጣችው። ያቺ ትንሿ የተናቀችው አያ አንበሶ ነፃ ወጣችው። ያቺ ትንሿ የተናቀችው አያ አንበሶ ነፃ ወጣችው። አያ አንበሶ ነፃ ወጣችው። አያ አንበሶ ነፃ ወጣችው። አያ አንበሶ ነፃ ወጣችው። አያ አንበሶ ነፃ ወጣችው።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? ልጆችዬ ዛሬ እዚች ጋር በወረቀት በቀላሉ የምትሰራ ወረቀትን በማጣጠፍ የምትሰራ ጀልባ ነው የምንሰራው። አያችኋት? በጣም ቀላል ናት አይደል? ስታዩዋት ራሱ በጣም ደስ ትላለች። የእውነት ጀልባ አትመስልም ልጆች? ትመስላለች አይደል? ዛሬ እንግዲህ የምንሰራው ልክ እንደዚህ በቀላሉ የምትሰራዋን ጀልባ ነው ልጆችዬ። ታዲያ እንደዚች ቆንጆዋን ጀልባ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት ልጆች ወረቀት ያስፈልገናል። በአካባቢያችሁ የምታገኙትን ማንኛውንም ወረቀት መጠቀም ስለሚቻል ወረቀት ታዘጋጃላችሁ። እንዲሁም ደግሞ መቀስና ማጣበቂያ። እነዚህን ሶስት ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጓደኛዬ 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 የለበሽው ያምራል፣ ፀጉርሽም ደስ ይላል፣ ከሁሉም ከሁሉም ሰባይሽ ይበልጣል። ጓደኛዬ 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 የለበስከው ያምራል፣ ጨዋታ ደስ ይላል፣ ከሁሉም ከሁሉም ሰባይ ይበልጣል። ጓደኛዬ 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 ጓደኛህስ ማነው ብለው ሲጠይቁኝ፣ ጓደኛሽ ሴት ናት ብለው ሲጠይቁኝ፣ ሁሌ በፈገግታ እየተሞላሁኝ አንቺ መሆንሽን እናገራለሁኝ፣ አንተ መሆንህን እናገራለሁኝ። ጓደኛዬ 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 አብረኝ ተጉዘህ አላሳፈርከኝም፣ ከፊቴ ተቀምጠህ አላሳጣኸኝም። ጓደኛዬ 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 ከኔ አትለይ ሁኚ መከታዬ፣ አብረን አጥንተናል፣ አብረን ተጫውተናል፣ መልካም ሀሳቦችን አብረን ተጋርተናል፣ ፈተና ሲገጥመን አብረን ተጋፍተናል፣ በሚያስቀና ፍቅር ቤተሰብ ሆነናል። ጓደኛዬ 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 የውሸት አይደለም የእውነት የእውነት ምሳሌ ይሆናል የኛ ጓደኝነት። ጓደኛዬ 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 እንቆቅልሽ በለኝ ንገረኝ ተረቱን ጽናት
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እዚህ ጋር ልክ አያችሁ፣ ልክ እንደኔ አራቱ ማዕዘኑ እኩል የሆነ በእኩል ሴንቲሜትር የተቆረጠ ወረቀት አዘጋጅቻለሁ። እናንተም በአካባቢያችሁ የምታገኙትን ወረቀት በመጀመሪያ አራቱም ጎኖቹ እኩል እንዲሆኑ አድርጋችሁ ቆርጣችሁ ታዘጋጃላችሁ። ካዘጋጃችሁ በኋላ በመጀመሪያ ወረቀታችንን በአንዱ ጎን ይዘን እኩል ሁለት ቦታ እናጥፈዋለን። እሺ ልጆች፣ በመጀመሪያ እንዳሳየኋችሁ ወረቀታችንን ሁለት እኩል ቦታ እናጥፋለን። በመቀጠል ደግሞ ከታች ያለውን የወረቀታችንን ክፍል ወደ መሃል አምጥተን እናጥፋለን። በተቃራኒውም ያለውን ወደ መሃል በማምጣት እናጥፋለን። እንደዚህ ካጠፍን በኋላ እንገለብጠውና ከላይ ያለውን ደግሞ ጥፋት የመጨረሻው ጥፋቱ ላይ አምጥተን እናጥፈዋለን። በተቃራኒውም ከታች ያለውን ወደ ላይኛው ጥፋት ወስደን እናጥፈዋለን። ልክ እንደዚህ ከሆነልን በኋላ ጥፋታችን ጥፍ እናደርገዋለን። ከዛም በዚህ በኩል እንይዝና ይህንን የወረቀታችንን ጫፍ እንደዚህ በማድረግ እናጥፋለን። ከውስጥ ያለውንም በተመሳሳይ ጫፍና ጫፎቹን ይዘን ወደ ውስጥ እናጥፋለን። ከዛም ሰፊ ጥፋቱን ደርበን እናጥፍበታለን። በተመሳሳይ በዛኛውም ጎን ያለውን ወይም በታችኛውም ክፍል ያለውን ልክ እንደሱ አድርገን እናጥፈዋለን። እንደሱ ካጠፍን በኋላ ሁለት እኩል ቦታ አድርገን እናጥፈዋለን። በተቃራኒውም ያለውን ወረቀት በተመሳሳይ እናጥፈዋለን። ልጆችዬ ወረቀቱንም ገልብጠን ስናጥፍ ልክ መጀመሪያ ባጠፍንበት step ስለሆነ የምናጥፈው ቀስ ብላችሁ በጥንቃቄ እንዴት እንዳጠፍን በማየት ማጠፍ ይኖርባችኋል። ወረቀቶቹ ጫፎቹ በደንብ ወደ ውስጥ መግባታቸውን ካረጋገጥን በኋላ የጀልባችንን ክፍል ከፍተን እናየዋለን። ቅድም እንዳሳየኋችሁ አያችሁ፣ አሁን ጠበቅ አድርጎ የውስጡን ክፍል ስለያዘልን አሁን በቀላሉ ስናስተካክለው ልክ ይመጣልናል ማለት ነው። ከዛም ቀስ ብለን ወደ ውስጥ ከፈት እናደርገዋለን። አሁን እንደዚች ቆንጆ የጀልባ ቅርጽ መጥቶልናል። ወረቀታችንን ግን ቀጥ አድርገን ማስተካከል ስለሚኖርብን ቀስ እያልን ጥፋቶቹን በደንብ አድርገን እናስተካክላለን። እዚህ አድርገን በደንብ መታጠፉን ካረጋገጥን በኋላ በሱ ተመሳሳይ ወረቀት እዚህ ጋር የጀልባዋን የፊተኛዋን ክፍል ደግሞ እንሸፍናለን። እዚህ ጋር በመጀመሪያ እንለካና የተወሰነ ክፍሉን እንቆርጣለን። እዚህ እናደርግና ጥፋቷ ያለችበት ጋር ደግሞ ልክ በምታዩት መንገድ እንደዚህ አጠፍ እናደርገዋለን። በጣም ብዙ ትርፍ ስለሚመጣ አሁንም የምንፈልገው ቅርጽ እስኪመጣልን ድረስ እያስተካከልን እንሄዳለን። አሁንም ትንሽ በዚች ጋር ልቁረጣትና ከዛ አጣብቀን እናያታለን። ልጆችዬ ታዲያ እናንተም ልክ እዚህ ጋር አብረን እንደምንሰራው እኔ እንደማሳያችሁ እስኪመጣላችሁ ድረስ በትዕግስት ቀስ እያላችሁ በጥንቃቄ በመለማመድ ማምጣት ይኖርባችኋል። እኔ እዚች ጋር ትንሽዬ ጠንከር አድርጎ እንዳያይዝልኝ ብዬ ኮላ ይዤ መጥቻለሁ። በኮላዋ ትንሽዬ እዚህ ጋር በቀጭኑ ጠርዙን ከቀባው በኋላ ወረቀቴን ከላይ ያለውን የጀልባውን ክፍል ደግሞ አጣብቀዋለሁ። እሺ ልጆች ተመልከቱ። አሁን አሁን ሰፋ አድርገን በደንብ መጣበቁን እናረጋግጥና ጀልባችንን ሰርተን እንጨርሳለን ማለት ነው። አያችኋት? በጣም ቆንጆ የምታምር ጀልባ አይደለ? ልጆችዬ በቀላሉ ደግሞ ቀስ ብላችሁ መቅዘፊያን በመስራት እንደዚሁ ደግሞ የተለያዩ የራሳችሁን የጀልባችሁን ማድመቂያ በመስራት ደግሞ የበለጠ ጀልባችሁን ማሳመር ትችላላችሁ። ለምሳሌ እንደዚህ አድርገን ሁለት እንደዚህ የመቅዘፊያ እንዲመስሉ አድርገን ሰርተን እንደዚህ ጀልባችን ውስጥም ማስቀመጥ እንችላለን። አያችኋት ልጆችዬ? በጣም የምታምር በቀላሉ ወረቀትን በማጠፍ የተሰራች ጀልባ እንዴት ነው? ወደዳችኋት? በጣም ታምራለች አይደል? እናንተም እንግዲህ እንዲህ በቀላሉ ሳይከብዳችሁ በቀላሉ ወረቀትን በማጣጠፍና እንደዚህ አድርገን በቀላሉ የምንዝናናበትንና የራሳችንን የፈጠራ ችሎታ የምናዳብርበትን ስራ መስራት እንችላለን። ወረቀቶችን በማጣጠፍ እንደዚህ የተለያዩ ስራዎችን በመስራት እናንተም የፈጠራ ችሎታችሁን አውጡ። እሺ ልጆችዬ፣ የዛሬውን ስራ ወደዳችሁት? በጣም ጎበዞች፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
ልጆች ደግሞ አንድ ነገር አለ። ብዙ ልጆች መብል ሲቀርብላቸው ይበላሉ። ታዲያንን ሆዳቸውም ጠግቦ ዝም ብለው ይበላሉ። ይሄ ደግሞ ትልቅ በሽታ ነው። አንጀት በሽታ ያመጣል፣ ይታመማል። ስለዚህ በልኩ መብላት ልክ አለው መብል ቢጠገብ እንኳን እንደው ቢጣፍጥ እንኳን መብላት የለም። ከጠገበ በኋላ ሰው መተው አለበት እና በልኩ በልቶ በልኩ በቃኝ። ሲርብ ደግሞ ማማ እርቦኛል በቃ እንጂ እንዲሁ ዝም ብሎ ጣፍጦኛል ብሎ መብላት የለም። ይህን እንድታውቁ እሺ። አዎ ተጠንቀቁ ልጆች፣ ጎበዝ ልጆች። በሉ ላሰናብታችሁ እንዴ ልጆች? አዎ እንግዲህ ምክሬን ከሰማችሁ በኋላ አሁን አሰናብታችኋለሁ። ይህን እንዳትረሱ እሺ። ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች። ደህና ሁኑ ልጆች፣ ደህና ሁኑ።
ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር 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 የጥበብን ሚስጥር የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር ሚስጥር የጥበብን ሚስጥር የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ከየመጽሐፍቱ ታገኙታላችሁ። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር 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 የጥበብን ሚስጥር የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር ሚስጥር የጥበብን ሚስጥር የእውቀትን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ከየመጽሐፍቱ
ድንቅ ኢትዮጵያ።
ባቢሌ የዝሆኖች መጠለያ። ባቢሌ የዝሆኖች መጠለያ በ1962 ዓመተ ምህረት ተመሰረተ። ባቢሌ ከ560 ኪሎ ሜትር ርቀት ወደ ፀሐይ መውጫ አቅጣጫ ላይ ይገኛል። ዳካታ በባቢሌና በሐረር መካከል የሚገኝ ድንጋያማ ምድር ነው። ዳካታን የሞሉት ድንጋዮች አንዱ በአንዱ ላይ የተደራረበ የሚመስል የራሳቸው ተፈጥሯዊ ቅርጽና ውበት አለባቸው። ዳካታ ቀድሞ የባቢሌ ዝሆኖች ዋነኛ መኖሪያ ነበር። የዳካታ ሸለቆ እጅግ የሚያምር የተፈጥሮ መስህብ የሚስተዋልበት ስፍራ ነው። የዳካታ መካነ ቅርስ ያልታዩና ያልተጠኑ የቱሪስት እይታን የሚስቡ ሀብቶች መገኛ ነው። የተለያዩ የዱር እንስሳት መኖሪያም ነው። ዳካታ በድንጋይ ላይ ተነባብሮ ልዩ ውበትን እንደያዘ ዘመናትን አስቆጥሯል። ከአፍሪካው ዝሆን በተጨማሪ ከ31 በላይ አጥቢ የዱር እንስሳት ይኖራሉ። ባቢሌ የእንስሳት መጠበቂያ 7982 ኪሎ ሜትር ስኩዌር ይሰፋል። ባቢሌ የዝሆኖች መጠለያ በርካታ ሸለቆዎች ይገኙበታል። ዳካታ፣ ፋፋም፣ ጎበሌ የሸለቆ ወንዞች በአንድ ላይ ኤረር ወንዝ በመባል ወደ ዋቢ ሸበሌ ወንዝ ይቀላቀላሉ። የባቢሌ ዝሆኖች ከአራቱም ወንዞች ውሃ እንደ ልብ ያገኙ ነበር። ኤረርና ጎበሌ ሸለቆች የባቢሌ ዝሆኖች ዋነኛ መኖሪያ ናቸው። የባቢሌ ዝሆኖች መጠለያ እጅግ ድንቅ ውበት የያዘ መልክዓ ምድር የሚታይበት ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 32።
ምሳሌያዊ ንግግሮችን ይሞክሩ። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም።
መልስ።
ራሱ ዋጋ ያልሰጠውን ጉዳይ ሌላው ሊያከብርለት አይችልም። ባጎረስኩኝ እጄን ተነከሱ።
መልስ።
ልርዳ ላግዝ ባልኩኝ እኔው መልሼ ተጎዳሁበት። ባልና ሚስት ከአንድ ወንዝ ይቀዳሉ።
መልስ።
የሚግባቡ የሚስማሙ ባለትዳሮች ስራቸውና አስተሳሰባቸው ሁሉ የሚስማማ የማይቃረን ነው። ቤት ዘግቶ የደበደቡት ውሻ ባለቤቱን ይነክሳል።
መልስ።
አማራጭ በሚያሳጣ መንገድ ጥቃት የሚደርስበት የበቀል ምላሽ መስጠቱ አይቀርም። ብልህ የዓመቱን፣ ሞኝ የዕለቱን።
መልስ።
ብልህ ወደፊት የበለጠ የተሻለ እንዲሆን አርቆ ያስባል። ሞኝ ግን የዛሬን ካገኘ ስለ ነገው ግድ የለውም።